አሁን ምንድን ነው፣ ቅድም እንዳልኩት እርግጠኞች ነበሩ የህወሓት የፖለቲካ ጨዋታ ማብቃቱን እና በዛ ላይ ተመስርቶ ሊሰራ የሚችል ነገር ይኖራል በሚል ነው የህዝቡ ግንኙነትም የተከፈተው። ግን ምንድነው የሆነው? አንደኛ የተገባው ምስጢራዊ ቃል አልተፈጸመም፣ ሊፈጸምም አልቻለም እና ትርጉም አጣ የህዝብ ለህዝብ ግንኙነቱም እንዲያውም የበለጠ ጉዳት እየፈጠረባቸው ሄደ። ህዝቡ ኢትዮጵያ ትግራይ ያለው ልማት ያለው ሰላም እያየ ሲሄድ እዛ ሌላ ቫይረስ መርጨት ጀመረ እና ህወሓት ከመገባደዱ በፊት፣ ከመጥፋቱ በፊት እነሱን የሚያጠፋ dynamics እየተፈጠረ ሄደ። እነሱ ደግሞ አይደለም፣ የህዝብ ለህዝብ ግንኙነቱ ራሱ እነሱን የሚጎዳ ሆነ።
ከኢትዮጵያ በኩል ነው?
ንግድና ሰው መቼም ከኢትዮጵያ ውስጥ ትግራይ ደርሶ ሲመጣ የነጻነት መንፈስ፣ የቢዝነስ ያጣው ነገር ያያል እና ይሄ ነገር ከቀጠለ አደገኛ ነው። ሁለተኛ ሰውም ገብቶ አይመለስም። አገሪቱ ምድረ በዳ የምትሆንበት አደጋ ውስጥ ተፈጠረ እና ሽቅድድም ነው። ህወሓት ከመጥፋቱ በፊት እነሱን የሚያጠፋ ነገር እየተፈጠረ ሄደ።
በውስጣቸው ማለት ነው።
አዎ።
አዎ፣ እንደውም እዚሁ ይሄን ትግራይን የማጥቃት የጋራ እቅዳቸው ነው፣ የዛ አስፈጻሚ ሆኗል የኢትዮጵያ መንግስት በሚል መንፈስ የጠቀሱት የውጭ ጉዳይ ሚኒስቴርን አስፈቅደው ወይም አሳውቀው ስድስት አምባሳደሮች ወደ ትግራይ መጥተው ነበረ መጽሐፉ ላይ እንደተጠቀሰው። እና እነዚህ አምባሳደሮች በዚህ በትግራይ የንግድና ኢንቨስትመንት ቦታዎችን እያፈላለጉና እያጠኑ እየተመካከሩም እያለ ከፌዴራል ፖሊስ ተደውሎ ትግራይ ለቃችሁ ውጡ ተባሉ። እነማን ናቸው እነዚህ አምባሳደር?
እነዚህ ምናልባት ከኤርትራ ጋር በቀጥታ መያያዙ እንጠራጠራለሁ። ግን ምንድነው አጠቃላይ ትግራይን የዓለም አቀፍ ግንኙነት፣ የቢዝነስ እድሎች፣ የመንገድ መዝጋት፣ ይሄ የማጨናነቁ አካል ነው እሱ።
እንደውም strange አለው።
አዎ፣ አንድ አምባሳደር መጣ፣ አስፈቅደን የመጣ ነው።
ያልተለመደ ነው።
አጋጣሚ አግኝቸው ወደ ስድስት ሰባት የሚሆኑ ናቸው የመጡት።
እነዚህ ኤዥያዎቹ አካባቢ?
የኤዥያ የእስልምና እምነት dominantly ሙስሊም የሆኑ ሀገሮች አልነጃሺን ለማየት፣ ከዛ በኋላ ደግሞ የ business opportunity ዎችን ለማየት፣ አብዛኛዎቹ ደግሞ አላቸው እዚህ ቱርኮች ናቸው፣ እነ ፓኪስታን፣ ኡዝቤክስታን የመሳሰሉ ፓኪስታን እና ሰዎቹ አስፈቅደን ነው የመጣ ነው። ምን strange አለኝ አንዱ አምባሳደር እና የውጭ ግንኙነት chapter ኡም የዲፕሎማሲ እንግዳ ነገር ያልኩት የሰውየውን ወስጄ ነው እና strange ነው። አንድ አገር የውጭ ዲፕሎማቶችን ስራ ማገዝ ማቀላጠፍ ነው እንጂ ማደናቀፍ ከዲፕሎማሲ ሀሁ ያፈነገጠ ነገር ነው።
ይሄ እንደው ትግራይን እንትውና ለአገሩስ አደጋ አይደለም? አገሪቱ በምታደርገው የቻይና አምባሳደርም ነበሩ።
አደጋ ነው። ምን መሰለህ፣ ከሁሉም ምንድነው ስድስት ሰባት አምባሳደሮች ናቸው። ከሁሉም እንግዳ ነገር strange የሚያደርገው የአንድ የቻይና የአንድ ዞን በቻይና የ30 40 ሚሊዮን አገር ማለት ነው። አንድ ትልቅ አገር ማለት ነው። በጣም እዚህ ላይ ኢንቨስትመንት መጥቶ እዚህ የኛ ሰዎች እየጠበቋቸው ኤርፖርት ሰውየው ከአዲስ አበባ መቀሌ ለመብረር አውሮፕላን ውስጥ ገብቶ እንደዚህ ተጎትቶ ነው የወጣው። አሁን ይሄ
መጀመሪያ ደግሞ ሚዲያዎች እንዳይገቡ ተብሎ ተከልክሎ
መጀመሪያ ሚዲያ አይገቡም ተባለ። ከዛ በኋላ ከፌዴራል ፖሊስ ነው እና okay ምናልባት ትእዛዝ ስለሆነ የፌዴራል ፖሊሶቹን ሀሳብ መቀበል የግድ ነበር።
ከፖሊስ ነው፣ ከፌዴራል ፖሊስ።
ከዛ በኋላ ደግሞ አውሮፕላኑ ሲያርፍ ደግሞ ሰዎቹ የሉም። ምንድን ነው ሲባል ለካ አንድ diplomatic በሆነ መንገድ ለአንድ በጣም ትልቅ አገር ባለስልጣን የማይደረግ ነገር፣ diplomatic passport ያለው ቪዛ ይዞ የመጣ ባለስልጣን ተጎትቶ ገና ወጣ። ይሄ ምንድን ነው እንዳልከው ለሀገሪቱም
ፓርላማ ላይ ይህን ተጠይቀውበት ነበረ። ጠቅላይ ሚኒስትሩ የሰጡት መልስ እኔ አላቅም፣ ይህን ያደረገውን ጠይቁት አሉ።
አሁን እኮ ይሄን ነገር ምንድን ነው፣ የተለመደው ድብብቆች ነው እንጂ አንድ የውጭ ጉዳይ ባለስልጣን ሚኒስትር ዴኤታ ይሄ ነገር ውጭ ጉዳይ አይመለከትም ከበላይ አካል ነው ብሎ
አምባሳደር ማርቆስ ለዶቼ
እና ሰውየው ባለስልጣኑ እንዲባረር ተደረገ immediately። እና አሁን በፓርላማ ፊት አይመለከተኝም ማለት አይችልም። አንድ ጠቅላይ ሚኒስትር ማንኛውም የመንግስት አካል ለሚሰራው ጥሩም ይሁን መጥፎ
ላይ በጣም በዛለት በነገራችን ላይ አበቦቹ መጥፋታቸው ፓርላማ ላይ የተነገረበት ቀን
More important አሁን በጣም አስፈላጊ ሆኖ የተገኘው በጠቅላይ ሚኒስትር አይን የዓለም ሁለተኛው ሀያል አገር ባለስልጣን የሆነ እንደዚህ መብቱን የዲፕሎማቲክ መብቱን ጥሶ በነፃ የመንቀሳቀሱን ነገር ብቻ ሳይሆን አንድ 13 የሆኑ አበባዎች ጠፍተው በጣም የተጨነቁበት ቀን ነው የነበረው።
ፓርላማው ላይ ይህን እነዚህ አይነት ጉዳዮችን አንድ ሁለት ጉዳዮች አላቅም ብለው የአበቦቹ መጥፋት ከፍ አድርገው ሲያወሩት ነበር። ለማንኛውም ወደ አምባሳደር የሆኑበት አገር ሶማሊያን እናተኩር። የእርሶ እዛ በጣም በአስቸጋሪ ወቅት እዛ ነበሩ። 18 መውጣት መውረዶች ነበሩት አይደል? የሶማሊያን ሰላም ለማምጣት 18 ውይይቶች ነበሩ። አቶ መለስ ለሕክምና ከመሄዳቸው በፊት ያገኟቸው የመጨረሻው መሪ የሶማሊያው ሸርማርሼክ እንደነበሩ ጠቅሰዋል መጽሐፉ ላይ። እርስዎ መጽሐፍ ላይ ነበሩ? I think በቦታው ነበሩ።
በዛን ጊዜ እኔ የአፍሪካ ዳይሬክተር ጀነራል ነበርኩኝ እና አቶ ኃይለማርያም ውጭ ጉዳይ ሚኒስተር ነበሩና አለቃዬ አቶ ኃይለማርያም ነበሩ። ሂድ ተቀብለናቸዋል ቀን ላይ ፕሬዚደንቱን እና ከጠቅላይ ሚኒስትሩ ጋር ቀጠሮ ይዘዋል 1 ሰዓት ላይ እና ሂድ ተባልኩ። 1 ሰዓት ነው የነበረው። ሄድኩኝ። ማታ ነው። ጠቅላይ ሚኒስትሩና እኔ ነኝ የነበርኩት እኔ ቃለ ጉባኤውን ለመያዝ። በዛን ጊዜ በጣም ደክመው ነበር በአካል አዎ።
አቶ መለስ።
እና ድምጻቸውም በቃ በጣም የድካም ያለበት ነበር። እኔ የገረመኝ ግን እንደዛ ሆነው እዛ ቁጭ ብዬ 1 ሰዓት ተኩል ነው የቆየ ነው። ምንድን ነው እያደረጉ ያሉት እዚህ መንበር ብዬ የማስበው ግን የሀሳባቸው clarity እና የሶማሊያን ችግር ድሮም ከመጀመሪያው ጀምሮ ሲረዱ ሲደግፉ የነበሩ ስለነበረ ይገርመኝ ነበር። መንፈሱ አለ፣ የአመለካከት የሀሳብ ጥራቱ አለ።
ምን ተወያዩ ከሸርማርሼክ ጋር?
አሁን በአብዛኛው የአልሸባብ ጉዳይ፣ የወታደራዊ ስልጠና ጉዳይ ነበርና ደግሞ አስታውሳለሁ እዛ በለት ወይን የሚባል አካባቢ የተገደሉ ሰዎች ነበሩ በሸባብ እና security ከተማውም ላይ ለማጠናከር ግን ደግሞ ከሌሎች ክልላዊ መስተዳድሮች ጋር ፕሬዝደንቱ እንዴት በጋራ መስራት እንዳለባቸው፣ ይሄ ወታደራዊ ጉዳይ አይደለም፣ ፖለቲካዊ ነው።
ኢትዮጵያ ስለምታሰለጥናቸው
እኛ እንተካቸው አንችልም፣ ግን አቅማችን ውስጥ ነው። ግን የአንድ ሰዓት ተኩል ውይይት ነው፣ ሰፊ ነው የነበረው።
እርስዎ ሶማሊያ አምባሳደር ነበሩ። ሶማሌዎች የሚያዩን እንዴት ነው አምባሳደር? የክርስቲያን ወራሪዎች እያሉ ነው ወይስ እንደው ሰላማቸውን ለመመለስ የምንሰራ ሀገር አድርገው ነው የሚያዩ?
አሁን ታሪኩ በጣም የተወሳሰበ ነው ግንኙነታችን ከሶማሊያ ጋር።
ከጦርነት እስከ መልሶ መገንባት።
አዎ፣ ከ83 በፊት የነበረው መንፈስ እንደዛ ነው። ግን ከ83 በኋላ ብዙ ስራ ተሰራ። በቀና መንፈስ ሶማሊያን መልሶ ለመገንባት ከኢትዮጵያ በላይ የሰራ የለም። 17 18 የሰላም ሂደቶች ነበሩ። በአብዛኛው የተመሩት በኢትዮጵያ ነው። ከዛ በኋላም ሸባብን ከሞቃዲሾ በማውጣት ላይ የወጣቶቻችን ደም ከፍለን ቤተ መንግስት ያስገባነው እኛ ነን እና አሁን ተቀይሯል፣ ተቀይሮ ነበር። አሁን past tense ባቀርበው ይሻላል በቆየ፣ ምክንያቱም አሁንም ተቀይሯል። እንደገና ወደ ነበርንበት የተመለስን ያለ ነው። ግን አሁን ይሄ ነገር በብዙ ድጋፍ፣ በብዙ መስዋዕትነት፣ በብዙ ትዕግስት የተገነባ የመተማመን መንፈስ ነበርና ከዛ በኋላ እኮ ራሳቸው መንግስታቱ ነበር የሚጋብዙን፣ ወታደሮቻችሁን please ጨምሩ፣ የእናንተ በአብዛኛው ቢሆንና የኛውንም ቢሸፍን።
የኛ military፣ የኛ ወታደር በሶማሊያ መግባቱን የሶማሊያ ህዝብ ይደግፈዋል?
በዛን ጊዜ የተፈጠረው የመተማመን መንፈስ ህዝቡ ይደግፈው ነበር። ምክንያቱም ያለ ኢትዮጵያ ሰራዊት ድጋፍ ሸባብን መምታት እንደማይቻል ያውቃሉ። ያለ ኢትዮጵያ መንግስት ድጋፍ የኢትዮጵያን የሶማሊያን ፖለቲካ ማስተካከል እንደማይቻል ያውቃሉ። አሁን ባለፉት 15 ዓመታት የተመሰረቱት የአካባቢ መንግስታት በኢትዮጵያ ድጋፍ ነው፣ ግንባር ቀደም ድጋፍ። ምክንያቱም ፖለቲካውን በተሻለ መንገድ እናውቀዋለን፣ በተሻለ መንገድ ያዳምጡናል፣ በተሻለ መንገድ ደግሞ ስምምነቶች ተግባራዊ እንዲሆኑ የማድረግ አቅም አለን እና ኢትዮጵያ የፖለቲካው ድጋፍ፣ የወታደራዊ ድጋፍ እንድታደርግ ይፈልጋሉ። አሁን ደግሞ ተቀይሯል።
በአሁኑ ወቅት የሶማሊያው ፕሬዚዳንት በኢትዮጵያ ድጋፍ የክልል መስተዳድሮችን በተላላኪ ርዕሰ መስተዳድሮች፣ ይችኛ ሀገር ነበር የተለመደችው ይቺ ተላላኪ የምትል ቃል፣ እዚህ ያስገብተውታል ለሶማሊያ እና በተላላኪ ርዕሰ መስተዳድሮች ለመተካት በሚያደርጉት ጥረት አገሪቱ ወደ ነበረችበት የእርስ በርስ ጦርነት እየመለሷት ይገኛሉ ብለዋል። ሶማሊያን በደንብ ስለሚያውቁት እዚህ ጋር ቢያነሷቸው ደስ የሚለኝ የሙክታር ሮቦ መታሰር በኢትዮጵያ መንግስት ድጋፍ ነው የሚል አለ። በጁባላንድም እንደዚሁ የኢትዮጵያ መንግስት ሰራዊት ልኮ መንግስትን ለመፈንቀል፣ የክልል መንግስቱን ለመፈንቀል ሲል በኡጋንዳና በኬንያ ሰራዊት ማረፊያ ተከልክሎ መመለሱ ሲነገር ነበረ። ከዛ በኋላም ከኬንያም ጋር ግጭት ውስጥ ገብተንበታል ይህን ጉዳይ። ለማንኛውም ሶማሊያ ክልላዊ መስተዳድሮቹ ይህን ያክል ጠንካራ ናቸው ወይስ ለምንስ ነው እኛ really እዛ ገብተን ተመድ ነው የተባበሩት መንግስታት ነው ያለው ይሄን ኢትዮጵያ ገብታ እንዲህ እያደረገች ነው ብሎ የከሰሰው የኢትዮጵያ የተባበሩት መንግስታት ድርጅት ነው። ስለዚህ ምንም ማጣራት አያስፈልገንም ማለት ነው። ግን ለምንድን ነው መግባት ያስፈለገን? Rationale አለው?
አሁን እኮ ምንድን ነው፣ አሁን አዲስ የአካባቢ የፖለቲካ structure እየተፈጠረ ነው። አላማውም የተለየ ነው። አሁን ፕሬዚደንት ኢሳያስ፣ ጠቅላይ ሚኒስትር አብይና ፕሬዚዳንት ፎርማጆ ይሄ በየጊዜው አስመራ፣ ሞቃዲሾ፣ ጎንደር፣ ባህር ዳር የሚሰበሰቡት ነገር እኮ ለጉዳይ ነው፣ ለአንድ ዓላማ ነው።
እሱ ምንድን ነው?
ሶስቱም ይሄን የፌዴራል አደረጃጀት አይፈልጉም። አሁን ምንድነው የሆነው? በግልጽም ፕሬዚደንት ኢሳያስ የተናገሩት ይሄን በወያኔ የተፈጠሩት የኢኮኖሚ ፖሊሲ ብቻ ሳይሆን የፌዴራል arrangement ኦች ጠቅላላ መታጠብ አለባቸው ማለት እኮ ይሄ ነው። በኢትዮጵያ ብቻ አይደለም። በኢትዮጵያ እየተደረገ ያለው ነገር የአደባባይ ሚስጥር ነው። አሁን ክልሎች የፌዴራል arrangement ኡ ወደ አስተዳደር እየተቀየረ ነው። ወደ ድሮ የሰዎች እየተሾሙ ናቸው። በተመሳሳይ መልክ በሶማሊያም ፎርማጆ፣ ፕሬዚደንት ፎርማጆ፣ ፕሬዚደንት ኢሳያስ እና ጠቅላይ ሚኒስትር ተቀናጅተው የወያኔ legacy የሚሉትን ነገር እያፈረሱ ነው። አንደኛው የሙክታር ረቦ ነው። የሙክታር ረቦ ደቡብ ምዕራብ አስተዳደር የሚባል አለ ሶማሊያ። ባለፈው ዓመት ምርጫ ተካሂዶ ነበር።
ሊካሄድ ሲል
አዎ፣ እሱ አንዱ candidate ነበር። በጣም ጠንካራ candidate፣ የአልሸባብ ምክትል የነበረ ሰውዬ ነው።
ኢትዮጵያ ውስጥ ነው የተወለደው።
እሱ ድግል መርፍሌ ነው የሚባለው፣ ጎሳው እዛው ነው። ሌሎች ማዶቤ ነው ኢትዮጵያ ውስጥ የተወለደው እና ሰውየው አልሸባብን ትቶ የመጣ ነው።
ማዶቤ ነው።
ሰውየው በክብር መያዝ፣ በሰላማዊ ፖለቲካ ውስጥ እንዲወዳደር ማድረግ እንዲያውም ሰላምን ይረዳል ለሶማሊያም ለኛም።
ድሮ ነበር አይደል? እሱም የድሮ ወንጀል ነው ይሄ።
ይሄ ድሮ ወንጀል እኮ ምህረት ተሰጥቶት እኮ መጣ። አሁን ግን ሰውየው የነጻነት መንፈስ ያለው ነው። ተላላኪ ሊሆን የሚችል አይደለም። ፕሬዚደንት ፎርማጆ ሌላ ተላላኪ እንዲመረጥ ፈለጉ። ሰውየው የድሮውን ወንጀል፣ የድሮውን ፋይል ከፍተው ለሞቃዲሾ አስረከቡ። የኛ ሰራዊት እዛ ደቡብ ባይደዋ ያለው የኛ ሰራዊት በዛው 17 ሰው ምናምን ነው የሞተው።
አዎ፣ ከዛ የአካባቢው ህዝብ ደግሞ ከኢትዮጵያ ሰራዊት ጋር ተዋጋ።
ተዋጋ፣ ብዙ ሰው ሞተ። አሁን በዛን ጊዜ የተባበሩት መንግስታት ልዩ መልእክተኛ የነበሩትም ተቃወሙ። ምንድን ነው እየተደረገ ያለው? አሁን እኮ አልሸባብ መሪ መጣ ብለን እሱን በደንብ አስተናግደን ሌሎቹ እንዲከተሉ ከማድረግ ይልቅ እሱን ማሰር የሰላማዊ ፖለቲካ ውስጥ እንዳይገባ ማድረግ ይጎዳል፣ ለኢትዮጵያም ይጎዳል ሲል እሱም እንዲባረር ተደረገ። የፈርማጆ መንግስት፣ የሶማሌው መንግስት አባረረው የተባበሩት መንግስታት ልዩ መልእክተኛውን። እኛ ደግሞ ባይደዋ ያለው ለሰላም የተላከው ሰራዊት የፖለቲካ መሳሪያ ሆኖ ከህዝቡ ጋር እንዲዳማ ተደረገ። ይሄ ብዙ ጥረት ተደርጎ 27 ዓመት የገነባ ነው የመተማመን መንፈስ አፈረሰው። ይህን መግለጫ ወጣ። ይህን መግለጫ ሲያወጣ ምንድን ነው ያለው? ይሄ ነገር ለሶማሊያ ብቻ ሳይሆን የሶማሊያ ህዝብና ኢትዮጵያ ያላቸውን ግንኙነት በመሰረቱ
የነበራቸውን መተማመን የበለጠ ወደ ጥርጣሬ የሚዳርግ ነው የሚል የኢትዮጵያ መንግስት በጎሳ በተተበተበው የሶማሊያ ፖለቲካ ውስጥ የሚያደርገው ጣልቃ ገብነት በኢትዮጵያ ውስጥ ያሉ ሶማሌዎችንም የኢትዮጵያ ሶማሌዎችን ሊያስከፋ እንደሚችል መጽሐፎ ላይ ጠቅሷል።
የሚያደርግ ነው።
ምን ያገናኘዋል? እኛ ሉዓላዊ ሀገር ውስጥ የሚኖሩ ሶማሌዎች ናቸው። በዛ በኩል ያሉትንም እንደዚሁ በሌላ ሀገር ውስጥ የሚኖሩ ሶማሌዎች ናቸው። ከኢትዮጵያ ሶማሌዎች ጋር ምን ያጋጫል?
አሁን እኮ ችግራችን አሁን ባለፈው 2 ዓመት ምንድን ነው፣ ዓለም በተለይ አካባቢያችን በጣም የተወሳሰበ ነው። ውስብስብነቱን፣ ባህሪውን፣ የሄደበትን ሂደት፣ ያሉትን ችግሮች በደንብ አጥንቶ እንደ መግባት ዘሎ የመግባት ነገር አለ። አሁን የሶማሊያ ፖለቲካም በጣም የጎሳ ፖለቲካ ነው። አሁን አንድ ሞቃዲሾ ውስጥ ያለ ሀውዬ፣ ሞቃዲሾ ውስጥ ያለ
እዛ አካባቢ ሞቃዲሾ ላይ ያለ ጎሳ።
አዎ፣ ጎሳ እዚህ ጅጅጋ ካለው የሀውዬ የበለጠ ወንድሜ ብሎ ያየዋል። እዛ ሞቃዲሾ ካለው ዳሮድ ይልቅ ማለት ነው። አሁን እኛ ምን አደረግን? የደቡብ ምዕራቡን ከጨረስን በኋላ የጁባውንም ለማፍረስ ሄድን። አሁን መሐመድ ማዶቤ ኦጋዴን ነው።
የጁባላንድ የመሐመድ ማዶቤ ነው።
አሁን ማዶቤ ደግሞ ነፃ ነው፣ ተላላኪ አይደለም። ፎርማጆ ሊቀይረው ፈለገ እና የኛ ሰራዊት በአውሮፕላን እንዳትመለስ ተባለ።
Republican Guard ነው እንደሰማሁት።
አዎ፣ Republican Guard ሄዶ impose ሊያደርግ ሌላ
ከተልእኮም ውጭ ነው በነገራችን ላይ።
በፍጹም እኮ ጥያቄ የለውም። እዛ በጣም የተወሳሰበ ትልቅ ጠላት አለ እዛ፣ ለሁላችንም አደገኛ የሆነ ሸባብ፣ እዛ ላይ ከማተኮር ህዝቡ በራሱ
ስለዚህ የማዶቤ ኦጋዴን
አዎ፣ አሁን እሱን ከዛ በኋላ ውጥረት ተፈጠረ በእኛ ሰራዊትና በማዶቤ። ማዶቤ አውሮፕላን ማረፊያ አታርፉም ብሎ መሳሪያውን ደቀነ። ኬንያዎችም ረዱት። ከዛ በኋላ ምርጫው ተካሄደ። ማዶቤ አሸነፈ በትልቅ margin።
ከዛ
አሁን ምን ሆነ? የእኛዎች ኦጋዴኖች ተቆጡ። የ ONLF መሪ ማዶቤ እና የኦጋዴን
ኦብነግ።
የኦብነግ መሪ የሶማሊያው ጁባላንዱ ማዶቤ እና የኬንያ ኦጋዴኖች መሪዎች ሞቃዲሾ ናይሮቢ ላይ ተሰብስበው complain አደረጉ። ይሄ ኦጋዴኖቹን የሚገፋ አቋም ላይ መሪሓን ነው የሚባለው። አሁን የፎርማጆ ፕሬዚዳንቱ አሁን የመሪሓንና የኦጋዴን ጠብ ነው፣ እዛ ውስጥ ነው የገባ ነው። እኛ የምናውቀው በቃ ይሄ የወያኔን legacy እናፍርስ ብለን ግን no, no፣ የኛ አይደለም ይሄ።
ከዚያድ ባሬ የቀጠለም ነው እንጂ ዚያድ ባሬ መሪሃን ናቸው አይደለ?
መሪሃን ናቸው።
ደግሞ እነ ጁባላንድን ሲደበድቡ የነበሩ ሰው ናቸው።
በጣም
እና ለፎርማጆም ዘመድ ናቸው።
ከፎርማጆ ጋርም ዘመድ ናቸው፣ መሪሃን ናቸው። እና አሁን
ከዛ በኋላ ነው ከኬንያ ሰራዊት ጋር የኢትዮጵያ ሰራዊት የተታኮሰው።
አሁን ምን ሆነ? ኬንያዎች ደግሞ ከጁባላንድ ጋር ቅርርብ አላቸው። ምክንያቱም ድንበርም አንድ ናቸው። የሶማሌዎቹ ኦጋዴን ናቸው አብዛኛዎቹ እዛ ኬንያ ያሉት እና የ fraternity ም አለ የጎሳ እና ከሞቃዲሾ ጋርም ኬንያ ችግር አለባት። ይሄ በባህር ወደብ ላይ አንድ oil አለና አሁን ከኦጋዴኖቹ ከዛ ያሉት እኛ ጋር ያሉት ብቻ አይደለም የተጣላ ነው፣ ከኬንያ ጋርም ተጣላን። በዚህ ጌዶ የሚባል አካባቢ እዛ ያሉትን ካላሰርን እና አስተዳደሩም ተጠሪነቱ ለጁባላንድ ከሚሆን ይልቅ ወደ ሞቃዲሾ እንዲሆን እንደዛ ብለን ሰዎችን ስናስገድድ ግጭት ተፈጠረ ከኬንያ ጋር። አሁን ኬንያና ኢትዮጵያ የነበረው አይደለም ያለው።
አሁን ይሄ የዛሬ አመት አካባቢ በዚህ አመት
የዛሬ አመት ነው
ከገባ በኋላ ነው።
ይህ የፎርማጆን ለማገዝ ነው እንግዲህ እንዲህ እያደረግን ያለ ነው።
አዎ፣ ይሄ ያልተቀደሰ ህብረት የፎርማጆና ኢሳያስ እዚህ እንዲፈርስለት ይፈልጋል። ትግራይ አካባቢ ያለው ወያኔ፣ ፎርማጆ እዛ ያሉት ክልል አካባቢዎች ማፍረስ ይፈልጋል። የኛው ደግሞ አላማው ምናልባት ጠቅላይ ገዢ ለመሆን እንደሆነ አይገባኝም፣ ግን the whole thing እያስተባበረ እየረዳ ነው ያለው የኛም መንግስት ማለት ነው።